ማቅለል ብቻ ነው።
እኔ ምንም ወንጀል የለብኝም። በሀሰት ስሜን እያጠፋ ነው።
ስም ማጥፋት? ወይዘሮ አልማዝ፣ በእጄ ላይ ያሉ መረጃዎች ከበቂ በላይ ናቸው። ይሄ ደግሞ እስከ እድሜ ልክ ድረስ ሊያሳስርሽ እንደሚችል አታውቂም?
እድሜ ልክ?
አዎ፣ እድሜ ልክ። በህይወት የመውጣት chance ሽ በጣም ዝቅተኛ ነው። ምናልባት
ወንድሜን አቅዳችሁበት ልትገሉት ነበራ።
ቴዲ፣ ልጁን ይዘህ ራቅ በልና ተነጋግረን
ቆይ፣ አሀ፣ እኔን አረቃችሁ እህቴን ምን ልታረጓት ነው?
ሂድ በይው። እኔ እና አንቺ የምናወራው አስፈላጊ የሆነ ነገር አለ።
ሂድ፣ ግድ የለም ምንም አያረጉኝ።
እሺ።
ተገጨ የተባለው ልጅ አልሞተም?
አንቺ ማንሽ? ለምንድነው ዝም ብለሽ የምትጠይቂ?
እሱን ቆይተሽ ታውቂዋለሽ። እኔ ልጠቅማችሁ እንጂ ልጎዳችሁ አልመጣሁም። እሱ ደግሞ ቀስ ብሎ ይገባሻል።
እኮ አንቺ ማንሽ እኛን የምትረጂን? እኛ እጅ አጠረን እርዱን ብለን ጎዳና አልወጣን።
ተረጋጊ እያልኩሽ ነው። ግን እንዳንቺ አይነት ደፋር ሴቶችን አደንቃለሁ። ጥሩ በራስ መተማመን አለሽ።
እንዲገባኝ እያደረግሽ አውሪ እንጂ ከራስሽ ጋር መሆን አለበት የምትመላለሹ።
ለማንኛውም ወንድምሽ እንዴት ነው? ተጎዳ እንዴ?
ክብሩ ይስፋ። እንደነሱማ ቢሆን የወንድሜን ደም ደመ ከልብ ሊያደርጉት ነበር። አህያ የገቡበት ገብቶ ያጣቸዋል። የእሱን ደም አፍስሳ እናቷ ብትገባ ታውቃት።
በለው በለው ጀግና።
ሴትዮ አንቺ ደግሞ ማነሽ አልኩሽ እኮ።
እመኚኝ፣ እኔም እንዳንቺ እነሱ ጠላቶቼ ናቸው።
እነማን?
ወንድምሽ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። እንግዲህ እንግዳ ብለው የመጡት የለዛ ወይም የሀረግ ድራማ ተከታዮች ሉሊት አሁንም በድጋሚ በሚያስጠላ ሁኔታ ነው የመጣችው። እውነት ከዚህ ምን አይነት ትምህርት እንደሚወሰድ መጨረሻው ደግሞ ምን እንደሆነ ራሱ ምንም ግራ የሚያጋባ ማለት ነው። ለሚመጣው ትውልድ ራሱ ምን አይነት ጭካኔና ምንድን ነው እያስተማረ ያለው የሚለውን ነገር በጣም ግራ በሚያጋባ ሁኔታ የሚታይ ነው ማለት ነው። እንግዲህ እንደምታዩት ከሆነ ሉሊት አሁን ክፍል 3 ደርሷል ማለት ነው። እንግዳ ብለው ከመጡ በጣም የሚያስጠላ ስለ ግድያ፣ ስለ ሞት፣ ስለ ብዙ ነገሮች ነው እያስተማረች ያለችው እና ይህ ነገር ወደፊትስ ምን አይነት ምርመራ ታደርጉበት ወይስ ደግሞ ምን አይነት ያስተምራል ለሰው ልጅ ምንድን ነው እያስተማረ ያለው የሚለውን ነገር እኔ እንጃ እንዴት አድርጋችሁ እንደምታዩትም አላቅም። ነገር ግን እሳ ሉሊታ አሁንም እየሰራች ያለችው በወንጀለኝነት ዙሪያ ብቻና ብቻ ነው። በጣም የሚከብደው ማለት ነው። እኔ አንዳንድ ጊዜ ትምህርት አሁን ሀረግን አይታችሁት ከሆነ መጨረሻ ላይ በሚያስጠላ ሁኔታ ነው ያለቀው። ለምን ብላችሁ ብትሉ ወንጀለኞች ለሕግ እንትን አላሉም፣ ሞተ ሄደ ብቻ ብቻ ይህን ነገር ነው ሲባል የነበረው ማለት ነው። ወንጀለኞች አልተያዙም፣ የተነፋፈቁ ሲገናኙ አልታየም። ብቻ አዎ ተገናኘ፣ በቃ እንደዚህ ሆነ እንደዚህ ሆነ ብሎ ነው እና ጸጥ ያሉት ማለት ነው። ለሚመጣው ትውልድ ጥሩ ትምህርት ይዞ የሚመጣ ነገር መሆን እንዳለበት ነው መረዳት ያለብንና ለሚያስተላልፉትም ነገር መቼም ይሄ ድራማ ተብሎ ሲመጣ ለትውልድ የሚቀር ነገር ትውልድ ወደፊት የሚያየው ነገር ነው። ጭካኔነትን፣ አረመኔነትን፣ ሰው ገድሎ ምንም እንደማይሆን ይህንን አይምሯቸው ተረድቶ የሚያድጉ ወጣቶች በጣም ብዙና ብዙ ናቸው። አስባችሁታል? ሉሊት እንግዲህ ከልጇ ጋር ተመሳሳይ ሁና ነው እዚጋ ያለችው ማለት ነው። መሲን አፍና ልትገላት እንደነበረ መሬት ላይ እንደዘረረቻት ክፍል 2 ላይ የታየ ነገር ነው። ነገር ግን እሳ አሁንም ደግሞ የመሲ ቤተሰብ ወይም ደግሞ ገኒ እንግዲህ የገጠር ሰው ሁና በመጣችበት በሰራችበት አጋጣሚ ልጇ እንግዲህ ተጣልቶ ይሁን በመኪና ተገጭቶ ነው መሰለኝ፣ ግን እንዳልሞተና እሷ ግን አገሩን ትታ ኮብልላ ወደዚህ ወደ ዘመዶች አሉ ብላ መጥታለች። ስትመጣ ግን የነበረችባት ልጇ ያለችበት ቤት በጣም በአሰቃቂ ሆና ልጅቷን እያፈኗት እንዳለ፣ እንትና ሉሊት አፍናት እንዳለ፣ ነገር ግን እሳ ከዚህም በፊት ለባሏ እየሸወደችው ነበረ። አሟታል ብዬሃለሁ፣ እንደዚህ ብዬሃለሁኝ፣ አንተ አልገባህም እንጂ ምናምን ስትል ነበረ። እና በጣም ብዙ ትምህርቶችን ይሰጣል። እኔ ግን ምኑም ነገር ራሱ እዚህ ላይ የጭካኔ ጥግን የሚያሳይ ነው። መጨረሻውስ ምንድን ነው የሚሆነው? መሲስ ታስታውሳለች ወይ? በነገራችን ላይ መሲ እህቷ ታናሽ እህቷን የሉሊት ልጅ ለምን ምግብ ስሪልኝ ያልኩሽን ነገር ለምን ሳትሰሪ ዝቁጭ አልሽ ብላ ልትመታ ስትል የሚያሳይ እንትን አለ እንደምታስታውስ፣ ያንንም ነገር እህቷን ማስነካት እንደማትችልና እንደምታስታውስ ያስታውቃል። እና መጨረሻውስ ምንድን ነው? እኔ ግን መጨረሻው ምንድን ትምህርት አዘል እንደሚሆን ወደፊት የምናየው ነገር ነው። ሁሉም በጸጸት፣ ሁሉም የወንጀል የተነካካ ነገር ነው እና በጣም ከባድ ነው። እዚህ ጋር እንግዲህ የመሲ ታናሽ እህት እያለቀሰች ነበረ። ነገሩ መሲ ትመጣና እንግዲህ ምን ሆነሽ ነው፣ ለምንድን ነው የምታለቅሽው ብላ ስትል እህቴ አንቺ አታስታውሽኝም ማለት ነው ብላ የምትለውን እዚህ ጋር እስኪ ቆም እናድርገውና እናዳምጠ።
ምን ሆነሽ ነው የምታለቅሽው?
እህቴ በጣም ነው የከፋኝ። አንቺ አታውቂኝ፣ አታስታውሽኝ። በዛ ላይ ያለሁት ሰው ቤት ሁሉም ነገር ተደራረበብኝ። ምን ባደርግ ነው የሚሻለኝ?
አይዞሽ እሺ፣ ተረጋጊ። ደግሞ እንደዚህ ስታለቅሽ ሊያምሽ ይችላል።
እህቴ አይኔን እያየሽ መልሽልኝ። የእውነት አታስታውሽኝ? ቆይ ምንም ነገር ትዝ አይደልሽም? ትንሽ ትንሽ እንኳን ትዝ አይደልሽም?
መሲ፣ መሲ፣ እናንተ እዚህ ሆናችሁ ነው እንዴ? ወይኔ ልጅ መሲ፣ እኔ እኮ እንዳያዞርሽ ብዬ ነው የመጣሁት። እንደው ልጄ እባክሽ ሻል እስከሚልሽ ድረስ እስኪ አትንቀሳቀሽበት።
አይ ደህና ነኝ፣ አትቸገሪ።
በሉ በቃ እንግዲህ አብሬያችሁ ቆያችሁማ። ምኑዬ እንግዲህ እባክሽ ለብቻዋ አታያት።
እሺ አብሬያት ነኝ።
እሺ።
በይ ንገሪኝ፣ ምንም ነገር ትዝ አልልሽም?
አዎ ምንም ነገር አላስታውስም።
እባክሽን ለማስታወስ ሞክሪ። እኔ እኮ በጣም የምትወጂኝ ታናሽ እህትሽ ነኝ።
ላስታውስሽ አልቻልኩም። ግን ለምንድን ነው የምታለቅሽው?
አላለቀስኩም፣ ዝም ብሎ ነው በቃ።
እሺ አትሂጂ፣ ትንሽ ከኔ ጋር ቆይ።
አንቺ እዚህ ምን አባሽ ታደርጊያለሽ? ቆይ ያዘዝኩሽን ስራ ጨርሰሽ እዚህ ተቀመጥሽ?
አይ እዚህ ሌላ ነገር እያደረኩ ስለነበር ነው። በጣም ይቅርታ። አሁኑኑ እሰራለሁ።
የማትረቢ! ቆይ ንቀት መሆኑ ነው ያዘዝኩሽን ሳትሰሪ እዚህ የተቀመጥሽው?
አረ ንቀት አይደለም።
ቆይ ቆይ እዚህ ስትመጪ ያሰብሽው እያበላን እየጠጣን እንደ ልጅ ተንከባከብ እንድናኖርሽ ነበር?
አይ እኔ እንደዛ አላሰብኩም።
መልሽልኝ።
እንግዲህ እዚህ ጋር እንደምታስታውስ የገባን እዚህ ጋር ነው። አያያዟ እህቷን ማስመታት አልቻለችም። እህቷን እንድትመታባትም አልፈቀደችላትም ማለት ነው። ቀጣዩን እንግዲህ እስከምናይ ድረስ በጉጉት እንጠብቃለን። ይሄ መጨረሻው ምን ይሆን የሚለውን ከእናንተ መልስ እፈልጋለሁ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ። ቻው ቻው።